ኢኮኖሚ ውስጥ የሌብነት መገለጫው አይነተ ብዙ ነው። ከገንዘብ ባለፈ አገልግሎትን ሆን ተብሎ በማጓተት የሚፈጸመውም እጅግ ከፍተኛ ነው። ይህ ደግሞ በብዙ እንዲያድግ ታቅዶ እየተሰራበት ያለው ምርታማነት ፍሬ አልባ የሚያደርገው ይሆናል። የውጭ ቀጥተኛ ኢንቨስትመንትንም የሚጎዳ ነው።
አሁን እኮ አገልግሎቶችን እኮ በገንዘብ መግዛት እየተለመደ መጣ እኮ። ለምሳሌ አንዳንዴ አምጣ ላትባል ትችላለህ፣ ግን በቀላሉ የሚፈጽመውን ጉዳይ 4 ቀን፣ 5 ቀን፣ ወር፣ 2 ወር ያ ሰውዬ እያንከራተተ እያንከራተተ ከመጣ የሆነ ነገር ከአንተ እየፈለገ ነው። የሆነ ነገር እየለመደ ነው ማለት ነው። ከአንተ የሆነ ነገር እንድሰጠው expect እያደረግበት። ለምሳሌ አንድ ባለሀብት ኢትዮጵያ ውስጥ መጥቶ invest ለማድረግ ያስባል ብለን እናስብ። ከውጭ ኢትዮጵያ ውስጥ መጥቶ invest ለማድረግ ያስባል። Invest ለማድረግ ሲያስብ list ኦች ሲያወጣ ስለ operational cost ኦች ያወጣል እኮ አይደለም? እንትን አደርጋለሁ፣ መሬት በዚህ ጉዳይ ብጨርስ፣ የብድር ጉዳይ በዚህ ጉዳይ ብጨርስ፣ እንደዚህ እንደዚህ ብጨርስ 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 ይላል። እንደዚህ ብሎ ካለ በኋላ system ኦቹን በቀላል አገኛቸው፣ easy business doing አለ ወይ እዛች ሀገር ውስጥ ብሎ ሲያሰራ በዓለም አቀፍ ደረጃ least corruption ያለባቸው index ይወጣል። በጣም ከፍተኛ corruption ያለባቸው ሀገራቶች index ይወጣል። እሱን index ያያሉ እኮ እነሱ።